በጎላን ተራራማ አካባቢ ምን የተለየ ነገር አለ? እስራኤልስ ቦታውን ለምን ትፈልገዋለች? የእስራኤል ኃይሎች በጎላን ተራራማ አካባቢ ከወታደራዊ እንቅስቃሴ ነፃ የሆኑ አካባቢዎችን ጨምሮ ሌሎችንም የሶሪያ ግዛቶች በቁጥጥር ስር አውለዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሀገሪቱን መከላከያ ኃይል ከወታደራዊ እንቅስቃሴ ነፃ ወደሆኑ አካባቢዎችና በአቅራቢያው ወደሚገኝ መቆጣጠሪያ ቦታዎች እንዲገቡ ማዘዛቸውን አስታውቀዋል። ይህም ውሳኔ ጊዜያዊ እንደሆነና እስራኤልን ከሶሪያ አማጽያን ጥቃት ለመጠበቅ በሚል መሆኑን ተናግረዋል። የሶሪያ አማጽያን ፕሬዝዳንት በሽር አልአሳድን ከስልጣን ካስወገዱ በኋላ ነው እስራኤል እነዚህን አካባቢዎች የተቆጣጠረችው። በርካታ የአረብ ሀገራት ድርጊቱን ኮንነዋል። ጎላን ተራራማ አካባቢ የሚገኘው ከሶሪያ በደቡብ ምዕራብ አቅጣጫ ነው። የእስራኤልን ግዛት በሰሜን ምስራቅ ያዋስናል። በአሁኑ ሰዓትም በእስራኤል ወታደሮች ስር ይገኛል። እንደ አውሮፓውያን አቆጣጠር በ1967 በ6 ቀናት ጦርነት እስራኤል በሶሪያ ኃይሎች ከዚህ ተራራማ አካባቢ ጥቃት ተፈጽሞባታል። እስራኤል በመልሶ ማጥቃት ወደ 1200 ስኩዌር ኪሎ ሜትር የሚሆን ቦታ በቁጥጥሯ ስር አስገብታለች። በአውሮፓውያኑ 1973 በተደረገው የዮም ኪፑር ጦርነት ሶሪያ ግዛቱን መልሳ ከእስራኤል ለመውሰድ ሞክራ አልተሳካላትም። በ1974 ሶሪያና እስራኤል የተኩስ አቁም ለማድረግ ተስማምተዋል። ሁለቱም ሀገራት ወደ ግዛታቸው 80 ኪሎ ሜትር ርቀው እንዲገቡ ስምምነቱ ያስገድዳል። የመንግስታቱ ድርጅት ቦታውን የሚቃኝ ኃይል አሰማርቷል። በ1981 እስራኤል የጎላን ተራራማ አካባቢን ጠቅልላ በግዛቷ ውስጥ አካታለች። ሰፋሪዎችም በቦታው ቤት መስራት ጀመሩ። ነገር ግን ይዞታው የእስራኤል መሆኑን ዓለም አቀፍ ማህበረሰብ እውቅና አልሰጠውም። ተመራጩ የአሜሪካ ፕሬዝደንት ግን በ2019 ይዞታው የእስራኤል መሆኑን ተናግረዋል። እስራኤል በአጠቃላይ ጎላን አካባቢ ለቃ ካልወጣች የሰላም ስምምነት እንደማይኖር ሶሪያ አስታውቃለች። እንደ አውሮፓውያን አቆጣጠር ህዳር 2024 ላይ እስራኤል ከሶሪያ ጋር የሚለያትን አካባቢ በማለፍ ግንባታ እያደረገች ነው የሚል ቅሬታ በሶሪያና በተባበሩት መንግስታት ቀርቦባታል። አካባቢው ለምን አስፈላጊ ሆነ? ሶሪያ የጎላን ተራራማ አካባቢዎችን ከ1948 እስከ 1967 በምትቆጣጠርበት ወቅት በሰሜናዊ እስራኤል አቅራቢያ ጥቃት ለማድረስ ያላት ቁልፍ ቦታ ነበር። ከእስራኤል አንጻር በ60 ኪሎ ሜትር ርቀት የሶሪያ መዲና ደማስቆን መመልከት የሚቻለው ከጎላን ተራራዎች ነው። የሶሪያ ወታደሮች እንቅስቃሴ ለመቆጣጠርም ትጠቀምበታለች። ሶሪያ በ1973 ጦርነት እንዳደረገችው እስራኤል ላይ ጥቃት እንዳትፈጽም መከላከል የምትችልበት ስፍራ አድርጋ እየተጠቀመችበትም ነው። አካባቢው ውሃ የሚገኝበት ቁልፍ ቦታም ነው። ውሃ ውድ በሆነበት በመካከለኛው ምስራቅ በጎላን ተራራ የሚገኝ የዝናብ ውሃ ወደ ዮርዳኖስ ወንዝ ይገባል። አካባቢው ለም የሆነው እንስሳትም የሚጠጡት ውሃ የሚያገኙት ከዚሁ አካባቢ ነው። እስራኤል ከ1967 በፊት ወደ ነበረው ይዞታዋ ትመለስ የሚለው የሶሪያ ጥያቄ በሁለቱ ሀገራት መካከል ሰላም እንዳይወርድ ምክንያት ሆኗል። ይህ ከሆነ ሶሪያ በገሊላ ባህር ምስራቃዊ ዳርቻ ይዞታ ይኖራታል። እስራኤልም ንጹህ የመጠጥ ውሃ ምንጭ ታጣለች። ይህን ባህር እስራኤላውያን ኪናሬት ሲሉት፣ አረቦች ቲቤሪየስ ይሉታል። እስራኤል ድንበሩ ወደ ምስራቅ እንዲገፋ ትሻለች። እስራኤላውያን ሀገራቸው የጎላን ተራራማ አካባቢ ይዛ እንድትቆይም ይፈልጋሉ። በ1967 ጦርነት አረብ ሶራውያን የጎላን ተራራማ ስፍራዎች ነዋሪዎች ከቦታቸው ሸሽተዋል። አሁን በአካባቢው ከ30 በላይ የእስራኤል ሰፋሪ ይዞታዎች ይገኛሉ። 20 ሺህ ነዋሪዎች እንዳሉም ይገመታል። ከ1967 ጦርነት በኋላ እስራኤል በአካባቢው ግንባታ ጀምራለች። ስፍራው በዓለም አቀፍ መርህ ህገወጥ ነው። ሰፋሪዎቹ የሚኖሩት ወደ 20 ሺህ ሶሪያውያን የሚኖሩበት አቅራቢያ ነው። ከሶሪያውያኑ አብዛኞቹ የድሩዝ ጎሳ አባላት ናቸው። ጎላንን እስራኤል ስትቆጣጠር ቦታውን ጥለው አልወጡም። የሶሪያ ወታደሮች ከጎላን ተራራማ አካባቢዎች መውጣታቸውን ተከትሎ እስራኤል ከወታደራዊ እንቅስቃሴ ነፃ የሆነውን አካባቢ በቁጥጥር ስር አውላለች። ዘላቂ አካሄድ እስከምንዘረጋ በጊዜያዊነት ቦታውን እንደ መከላከያ ስፍራ ኃይላችን ይያዛል ብለዋል ኔታንያሁ። በሶሪያ ካለው አዲስ ኃይል ጋር ሰላም ማውረድና የጉርብትና ወዳጅነት መመስረት ነው ፍላጎታችን። ይህ ካልሆነ ግን እስራኤልና ድንበሯን ለማስጠበቅ ማንኛውንም ነገር እናደርጋለን ሲሉም አክለዋል።
በሶሪያ በኩል የወጡ ሪፖርቶች እንደሚጠቁሙት እስራኤል በደማስቆ እስከ 25 ኪሎ ሜትር ዘልቃ ገብታለች። እስራኤል ግን ያን ያህል ርቀት ኃይሏ አለመጓዙን ትናገራለች። የአረብ ኤምሬትስ እስራኤልን እየወቀሱ ነው። የግብጽ የውጭ ጉዳይ ሚኒስትር የሶሪያን ግዛት በቁጥጥር ስር መዋል ነው፣ ይህም በ1974 ስምምነትን ይጥሳል ብለዋል። እስራኤል ግን በሶሪያ ያለው መንግስት ስለወደቀ በ1974 የተደረሰው ስምምነት አሳሪ አይደለም ትላለች። በለንደን ዩኒቨርሲቲ የሚያስተምሩት ፕሮፌሰር ጊልበርት አካር እስራኤል የጥቅምት 7 አይነት ጥቃት በሶሪያ በኩል እንዳይደርስባት ለመከላከል ነው ትላለች። በይዞታ ስር ባለው ድንበር በኩል ሌላ ኃይል እንዳይጠጋ ለማስቆም ነው እድሉን የተጠቀመችበት ብላለች። እስራኤል ወደ ሶሪያ ግዛት መግባቷ ለወደፊት በሶሪያ ከሚኖረው መንግስት ጋር ወዳጅነት ለመፍጠር እንደሚያስቸግርና እስራኤል የከፋ ቀን ቢመጣ በሚል እሳቤ እንደምትንቀሳቀስ፣ ይሄም አፍራሽ እንደሆነ እንደሚታይ ነው ያከሉት። ብዙ ተንታኞች የእስራኤልን ማብራሪያ አሳማኝ አድርገው አልተቀበሉትም። ለንደን ባለው የተንታኞች ስብስብ ቻተም ሃውስ የሚሰሩ ፕሮፌሰር ዮሲ ሶሪያ በስምምነቱ አልገዛም አላለችም። እስራኤል ደህንነቷን ለማስጠበቅ የወሰደችው ቅድመ ጥንቃቄ ነው፣ ግን ወታደራዊ እርምጃ ለመውሰድ ምንም አሳማኝ ምክንያት የለም ብለዋል። ለንደን ባለው ሌላ ስብስብ ሮያል ዩናይትድ ሰርቪስ ኢንስቲትዩት የሚሰሩት ዶክተር ሃይ ሄለር የሶሪያ አማጽያን የጎላን ተራራማ አካባቢዎችን መልሰው የመውሰድ እድላቸው ጠባብ ነው፣ በአገር ውስጥ ጉዳይ ይጠመዳሉ፣ ከእስራኤል ጋር አዲስ ግጭት ውስጥ መግባትም አያሳስባቸውም ይላሉ። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ምቹ ጊዜ።